በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ የሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ላደረገን እነሆ ይህን አዲስ ዓመት የሰጠን እነሆ ለብርሃነ መስቀሉ ያደረሰን የአባቶቻችን የነቢያት አምላክ የሐዋርያት አምላክ የጻድቃን የሰማዕታት አምላክ የእኛ ፈጣሪ የእኛ ጌታ የእኛ አዳኝ ልዑል እግዚአብሔር በሰላም በጤና ጠብቆ ለዚህ ቀን ለዚህ ሰዓት በተለይ አሁን ከእሱ ጋር ለምንሆንባት ለአሁኒቷ ደቂቃ ያደረሰን አምላካችን እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። ወንድሞቼ እንደምን ከረማችሁ? እንደምን ሰነበታችሁ? ይህን ቀን ያደለን የአባቶቻችን አምላክ እግዚአብሔር ዳግም ስሙ የተመሰገነ ይሁን። ከሁሉ አስቀድሜ እንኳን ለአዲሱ ዓመት አደረሳችሁ፣ እንኳን ለብርሃነ መስቀሉ አደረሳችሁ አደረሰን ማለት እፈልጋለሁ። የአባቶቻችን አምላክ እግዚአብሔር በመካከላችን ሆኖ ወገኖቼ ምድራዊ ያልሆነ ሐሳቡን በዛሬ ለእኛ ያለውን እቅዱን እንዲያስተምረን የእሱ ቅዱስ ፈቃድ ይሁንልን። እግዚአብሔር ሆይ በመካከላችን ሆነ ያንተን ሐሳብ ያንተን እቅድ ለእኛ ያለህን መልካም ሐሳብ እንድታስተምረን አባቶቻችን አምላክ እግዚአብሔር ዛሬም እንማጸንሃለን። አሜን። ስለዚህ እግዚአብሔር ወንድሞቼ መልካም ነው። እግዚአብሔር መልካም ነው። እነሆ ይህን ዛሬን ቀን ሰጠን። እግዚአብሔር መልካም ነው። እነሆ ይህን አዲስ ዓመት ሰጠን 2016ን አስጨርሶ ወገኖቼ እነሆ 2017ን አደለን። እግዚአብሔር መልካም ነው። እነሆ አዎ ዘመን መለወጫን አሳልፎ ዛሬ ደግሞ የመስቀልን በዓል አዎ ትላንት የመስቀልን በዓል እንድናከብር እግዚአብሔር ረዳን ይረዳን። የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ወደ መደበኛ ትምህርታችን ወይም ወደ ጀመርነው ትምህርት ከመግባታችን በፊት እንደው እንደ መንደርደሪያ እንዲሆነን በተለይ አዎ ይሄ ትላንት የተከበረው ብርሃነ መስቀሉ መሰረታዊ መልእክቱ ምንድነው? ቤተክርስቲያን በዚህ ቀን በዚህ ዙሪያ ምንድነው የምታስተላልፈው የሚለውን በ3 እና በ4 ደቂቃዎች እንነጋገራለን። በአጠቃላይ ብርሃነ መስቀሉን ስናከብር ወገኖቼ አዎ ነገረ መስቀሉ ወይም ደግሞ የመስቀሉ ነገር የመስቀሉ የመሰቀሉ ነገር የሚነገርበት ዕለት ነው። ነገረ መስቀል የሚነገርበት ነው። በተለይ ወገኖቼ ብርሃነ መስቀሉን ስናከብር በዚህ ውስጥ ቤተክርስቲያን የምታስተላልፋቸው እኛም አጽንኦት የምንሰጣቸው መሰረታዊ ነጥቦች አሉ። እነሱን ነው በጥቂት ደቂቃ ለመናገር የምፈልገው። አንደኛውና አንኳር መልእክት ወገኖቼ የፈለገ ነገር ቢሆን እውነት ተቀብሮ አይቀርም። ለጊዜው ይመስላል እንጂ እውነት ተቀብሮ አይቀርም። ክርስቶስ ተቀብሮ አይቀርም። አይሁድ ወገኖቼ መግደል ብቻ ሳይሆን ቀበሩት። በእነሱ ቤት ያ ነገር በዛው አለቀ። አዎ ስለዚህ ቁጥር አንድ ቤተክርስቲያን በነገረ መስቀሉ ዕለት የምትናገረው እውነት የሆነው ክርስቶስ አዎ ተቀብሮ አይቀርም። በነገራችን ላይ እውነት ማለት ክርስቶስ እግዚአብሔር ማለት ነው። አያችሁ። ስለዚህ እውነት ተቀብሮ እንደማይቀር፣ ክርስቶስ ተቀብሮ እንደማይቀር። ሌላው ቤተክርስቲያን በዚህ ቀን ትኩረት ሰጥታ የምታስበው የምትዘክረው አምላካችን መድኃኒታችን ኢየሱስ ክርስቶስ ለኔና ለእናንተ ኃጢአት ሲል በመስቀሉ ላይ በተሳቀለ ዕፅ ላይ ለእኛ ሲል ስጋውን ቆርሷል፣ ደሙን አፍስሷል። ከዚህ የተነሳ ወገኖቼ መስቀሉን ክርስቶስን የቀበሩት አይሁድ መስቀሉንም በክፋት ቀብረውት ነበረ። ስለዚህ ቤተ ክርስቲያን የምታስበው የምታስተላልፈው ያ የክርስቶስ መስቀል ተቀብሮ አልቀረም። እግዚአብሔር በፈቀደ ሰዓት እግዚአብሔር ባስነሳቸው ሰዎች በሰዓቱ እውነቱ ተገለጠ፣ መስቀሉም ተቀብሮ አልቀረም ተገኘ ስትል ቤተ ክርስቲያን ታስተምራለች። ቤተ ክርስቲያን ወገኖቼ ስለ ኢየሱስ ክርስቶስ መሰቀል ወይም ደግሞ እሱ ስለተሰቀለበት እጽ ብቻ አይደለም በዚህ ቀን የምትናገረው መልእክት። ይልቁንም ቤተ ክርስቲያን በዚህ ቀን ወገኖቼ፣ በነገራችን ላይ የእግዚአብሔር ቃል ስለዚህ ጉዳይ ሲናገር የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው ይላል ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10። የመስቀሉ ቃል ለሚጠፉት ሞኝነት፣ የመስቀል ነገር፣ ለእኛ ለምንድነው ግን ኃይላችን ነው። ስለዚህ ወገኖቼ ቤተ ክርስቲያን ይህንን አጽንኦት ሰጥታ ታስተምራለች። በነገራችን ላይ መስቀል ስንል ምን ማለታችን እንደሆነ ቤተ ክርስቲያን ቁጥር አንድ ሰጥታ በተለይ መስቀልን ስናስብ የአምላካችን የመድኃኒታችን የኢየሱስ ክርስቶስን ከሰማይ ወርዶ ለእኛ ሲል መሰቀሉን አጽንኦት ሰጥታ ታስተምራለች። አንድ መስቀል ስንል የክርስቶስን መሰቀል ነው። ሁለተኛው ክርስቶስ የተሰቀለበት እጹን ወይም ዕፀ መስቀሉን ነው መስቀል ስንል። አሁን ይሄ ከብረት የተሰራ መስቀል ነው። አያችሁ፣ ይሄ ነው መስቀል ሲባል አንደኛው የክርስቶስ መሰቀል መስቀል ተብሎ ይነገራል። ራሱ ክርስቶስ የተሰቀለበት ክቡር ስጋው የተቆረሰበት ክቡር ደሙ የፈሰሰበት፣ በዚህም መስቀሉን እግዚአብሔር ቀደሰው። ከዛ የተነሳ ለእኛ ወገኖቼ መስቀል ምልክታችን ነው ለክርስቲያኖች። ከዚያ የተነሳ መስቀል አርማችን ነው። እኛን ከሌሎች የሚለይ ለምን አደርገዋለሁ? አለበለዚያ ቤተ ክርስቲያን ጉልላት ላይ ለምን ይደረጋል? አያችሁ፣ ለእኛ መለያችን ነው፣ ለእኛ ባንዲራችን ነው መስቀል። በዚህ የተነሳ ነው መስቀልን የምንወደው። እንግዳውስ እኛ ይሄንን መስቀል አናመልከውም። የምናመልከው በመስቀሉ ላይ የተሰቀለውን ክርስቶስን ነው። አዎ፣ ልክ መጽሐፍ ቅዱስን እንደምንወድ፣ ልክ ቅዱሳት ነዋያ ቅዱሳትን እንደምንወድ፣ አምላካችን ለእኛ ሲል የተሰቀለበትን ክቡር ስጋውን የቆረሰበትን ክቡር ደሙን ያፈሰሰበትን መስቀል አርማ አድርገን እንወደዋለን፣ እንስመዋለን ብለን። ወንድሜ ስማኝ፣ እህቴ ስሚኝ። አየህ፣ አጠገቤ የሌለ አባትህን፣ አባት ያረፈ አባት ቢኖርህ፣ አጠገብህ የማታያት እናትህ ወይም ደግሞ ወደ እግዚአብሔር የሄደች እናትህን ፎቶ ስታይ ያቺ እሷ ነች ብለህ አይደለም የምትስመው። ሟ ብለህ የማማን ፎቶ ስማለሁ እኔ። አዎ፣ ከ12 ዓመት በፊት ወደ እግዚአብሔር የሄደ አባቴን ፎቶ ባየሁት ቁጥር አባቴ ብዬ ስመዋለሁ። አባቴ ነው ማለት አይደለም። አባቴን አየህ፣ አዎ፣ ከ2 ሳምንት በፊት ወደ እግዚአብሔር የሄደች እናቴን ፎቶ ሳየው ፎቶውን ይዝና እናቴ ብዬ አለዋለሁ። በቃ ማለት ነው። እንደዛው ለእኛ ሲል ከሰማይ የወረደው ሰማያዊ አባታችን ለእኛ ሲል በዕፀ መስቀሉ ላይ ወገኖቼ ስጋውን ቆረሰ፣ ደሙን አፈሰሰ። ለሱ ካለን ፍቅር መስቀሉን እንስማለን፣ እንሳለማለን። ይሄ ነው፣ ይሄን ያደረግነው እንጂ ወገኖቼ ዕፀ መስቀሉን እናመልካለን አይደለም። እኛ የምናመልከው የተሰቀለውን ክርስቶስን ነው። That's it። ስለዚህ መስቀል ሲባል አንድም አምላካችን ለእኛ መሰቀሉን፣ መስቀል ሲባል ሁለትም እጹን፣ ሶስተኛ መስቀል ሲባል መድኃኒታችን ኢየሱስ ክርስቶስ የተቀበለውን ጽዋተ መከራ፣ የተቀበለውን መከራ ለማመልከት ነው። አራተኛ መስቀል ስንል እኛ ራሳችን የራሳችን መስቀል፣ የራሳችን መከራ ክርስቶስን በመከተላችን የሚገጥመን፣ አዎ፣ እውነት በመናገራችን የሚገጥመን challenge፣ ፈተና መስቀል ይባላል። ይህ ሁሉ መስቀል ይባላል ወገኖቼ። አያችሁ፣ ቤተ ክርስቲያን በዚህን ቀን ይህንን አስባ ነው። ስለዚህ ለዚህ ነው እኛም የራሳችን መስቀል አለ። በነገራችን ላይ እዚህ ነው መድኃኒታችን ኢየሱስ ክርስቶስ እናንተም መስቀላችሁን ተሸክማችሁ ተከተሉኝ አለ። ይሄ ማለት ዕፀ መስቀል ቆርጣችሁ ተሸክማችሁ ተከተሉኝ አይደለም። ይልቁንም በስሜ ስለሚመጣ መከራ፣ በስሜ ስለሚመጣ ፈተና እሱን ተሸክማችሁ ተከተሉኝ። ለዚህ እኮ ነው ቅዱስ ጳውሎስ እኛ ግን ክርስቶስ ሆይ ሞትን ዕለት ዕለት ተሸክመን ዓለም ለዓለም ዞርን ይላል። ሞትን ተሸክመን ዞርን ይላል። ወገኖቼ ይሄ ነው ቤተ ክርስቲያን የምታስበው። አያችሁ መስቀል ወገኖቼ። ስለዚህ ቤተ ክርስቲያን ትልቁ ነገር አጽንኦት ሰጥታ በተለይ አምላካችን የመድኃኒታችን የኢየሱስ ክርስቶስ ለእኛ መሰቀሉን ትናገራለች። በዚህ ቀን ተሰቅሎ አልቀረም። ክርስቶስ በሦስተኛው ቀን ተነሳ። ለምን? ክርስቶስ እውነት ነው አለ እሱ። እኔ እውነትም መንገድም ሕይወትም እኔ ነኝ አለ። ነው እኮ፣ እኔ እውነት ነኝ፣ እኔ መንገድ ነኝ፣ እኔ ሕይወት ነኝ አለ። ቀበሩት አይሁድ፣ ተቀብሮ አልቀረም። ክብር ለእሱ ይሁን፣ ክብር ለእግዚአብሔር ይሁን ወገኖቼ። አዎ። ስለዚህ ቤተ ክርስቲያን መድኃኒታችን ኢየሱስ ክርስቶስ ሞተ፣ በሦስተኛው ቀን ተቀበረ፣ ግን ተቀብሮ አልቀረም፣ ተነሳ ትላለች። ይሄ ብቻ አይደለም። ክርስቶስን የቀበሩት ወገኖቼ ክፉ ሰዎች ክርስቶስን መቅበር ብቻ አይደለም፣ ቆይተው ደግሞ መስቀሉን ቀበሩት፣ የቆሻሻ መጣያ አደረጉት። ከዛም የተነሳ ተራራ ያህል አከለ ይላል። ይሄ በትውፊት ነው። ይሄ በቤተ ክርስቲያን ታሪክ ነው። መጽሐፍ ቅዱስ ላይ አታዩት። በቅብብሎሽ የመጣን ተራራ አከለ። እግዚአብሔር በፈቀደ ሰዓት የእግዚአብሔር ሰው የሆነች ንግሥት እሌኒ አዎ ጸሎት አድርጋ እግዚአብሔር ሆይ ለእኛ ስትል ክቡር ስጋህን የቆረስክበት ክቡር ደምህን ያፈሰስክበት መስቀልህን አሳየኝ ብላ፣ ወገኖቼ detail ታሪክ ውስጥ አልገባም። በእሱ አማካኝነት ጸሎት ተደርጎ ደመራ ተደምሮ ጢሱ አመላክቶ ያ የተቀበረ የክርስቶስ መስቀል ተገኘ። ክርስቲያኖች ደስ አላቸው። አያችሁ፣ በዚህ የተነሳ ቤተ ክርስቲያን ይህን ቀን የትላንትናውን ቀን ለይታ አዎ ይህንን ታስባለች። መስቀልን ስናስብ እንደ ክርስቲያን ወገኖቼ፣ እንደ እግዚአብሔር ሰው ደመራን ደምረን መስቀል ነው ብለን ፌሽታ ማድረግ ብቻ አይደለም። ደመራ መልካም ነው። መብላት፣ መጠጣት፣ ፌሽታ ማድረግ ችግር አይደለም። ግን መልእክቱን እንዳንረሳ፣ አምላካችን ለእኛ ሲል በመስቀል ላይ መሰቀሉን እንዳንረሳ ወገኖቼ፣ የራሳችንን መስቀል ቆም ብለን የምናይበት ቀን ነው። Where am I? የት ነው ያለሁት በመስቀሉ ጉዞ? ዓመት በዓል ማክበር ብቻ ነው ወገኖች? አይደለም ወገኖቼ። መስቀል እውነት ነው። መስቀል ፍቅር ነው። መስቀል ይቅርታ ነው። ይሄንን ነው ቤተ ክርስቲያን የምታስበው። አያችሁ። ስለዚህ ይሄ ሳይኖረን በውሸት ሕይወት እየኖርን ባለፈ ወገኖቼ በተመላለስንበት በማይጠቅም ሕይወት እየኖርን መስቀልን ብናከብር ዋጋ የለም። ለምን? መስቀል እውነት ነው።
እውነት ደግሞ ተቀብሮ አይቀርም፣ ይወጣል አንድ ቀን። የክርስቶስ መስቀል ተቀብሮ ከተቀበረበት እንደተገኘ ለእኛም ዛሬ አርማችን ምልክታችን እንደሆነ ወገኖቼ እውነት ይገለጣል። የተሸፈነ ነገር የተከደነ እንደዛው አይቀርም፣ የሚገለጥበት ቀን አለ። እኛም በእግዚአብሔር ፊት የምንገለጥበት ቀን አለ። ስለዚህ ወገኖቼ የፍቅር ሕይወት ሊኖረን ይገባል። የይቅርታ መስቀል ይቅርታ ነው። እግዚአብሔር እና በሰው መካከል የነበረው የጠብ ግድግዳ የፈረሰው አምላካችን በመስቀል ላይ ተሰቅሎ ነው። መስቀል ይቅርታ ነው ወንድሞቼ። መስቀልን ስናይ ይቅርታን ነው የምናየው። መስቀልን ስናይ ፍቅርን ነው የምናየው። እግዚአብሔር ሰው ሆነ። ሰው ብቻ ሆኖ አይደለም፣ ለእኛ ሲል በመስቀል ላይ ተሰቀለ። ከዛ ደግሞ ተነስተን የራሳችንን መስቀል እናስባለን። እኔ የት ነው ያለሁት ብለን እንላለን። ስለዚህ ወገኖቼ ራሳችንን የምንመረምርበት ቀን ነው ማለት ነው። ይህንን ያህል እንደ መግቢያ እንደ መንደርደሪያ ካልኩኝ ወደ ጀመርንበት ትምህርት በተለይ አዲሱን ዓመት አስታከን የጀመርነው ትምህርት አለ። ወደዛ መለሳለሁ። ባለፈው ከ2 ከ3 ሳምንት በፊት ጀምሮ የጀመርነው ከአዲስ ዓመት ጋር አያይዘን የጀመርነው ትምህርት አለ። እግዚአብሔር ይህን አዲስ ዘመን ለምን ሰጠን ብለን ጀመር። የትምህርታችን ርዕስ በዛን ጊዜ ታስታውሱ ከሆነ ከኔ ጋር የነበራችሁ እነሆ ጊዜው መጣ አለንና ጀመር። የቱ ጊዜ? እነሆ አዲስ ዓመት መጣ። እግዚአብሔር አዲስ ዘመን ሰጠን። አምናን አሳልፎ አዲስ ቀን አዲስ ዓመት ሰጠን። ግን ለምን አዲስ ዓመት ሰጠን? ስለዚህ እኛስ ይህን አዲሱን ዓመት ለማን እናድርገው ብለን ወገኖቼ ይሄንን ብለን ወገኖቼ ጀመርን። ስለዚህ የትምህርታችን ርዕስ የነበረው እነሆ ዘመን መጣ አለ። ወገኖቼ እውነት ነው። እነሆ ዘመን ለእኔና ለእናንተ ዛሬም መጣ። አዲስ ዓመት እግዚአብሔር ሰጠን። ግን ይህንን አዲስ ዓመት ምን እናድርገው? እንዳለፈው ዓመት እንደ ካቻምናው ከ5 ዓመት በፊት እንደነበረው በስጋ እንደኖርነው ዘመን እንኑር ማለት ስጋችንን ብቻ እያስደሰትን እንኑር ወገኖቼ፣ ወይንስ ይህንን አዲስ ዓመት በሌላ እንኑር፣ ለእግዚአብሔር እንኑር? ይሄ ነው ጥያቄው። ይህንን የጀመርነው። ስለዚህ እነሆ ጊዜው መጣ ብለን ጀመርን። ምናልባት ትምህርቱ ያመለጣችሁ ቤተ እስጢፋኖስ ብላችሁ ላለፉት 2-3 ሳምንታት የተማርነው ብታዩት ይጠቅማችኋል። በተለይ ባለፈው ሳምንት ከሱ ጋር አያይዘን ስንማር የነበረበት ርዕስ ደግሞ ባለፈው ሳምንት በአእምሯችሁ ታደሱ፣ እንደ እግዚአብሔር ምሳሌ የተፈጠረውን ሰው ልበሱ። አዎ ባለፈው ሳምንት የጀመርነው ይሄ ነው። በአእምሯችሁ ተለወጡ፣ በአእምሯችሁ ታደሱ፣ አዲሱን ሰው ልበሱ ብለን ባለፈው ሳምንት ጀመርን። ወገኖቼ እግዚአብሔር መንፈስ ቅዱስ ዛሬም እንደዚህ ይለናል። ልጆቼ መስቀልን ማክበራችሁ፣ አዎ አዲስ ዓመትን ማክበራችሁ መሻገራችሁ መልካም ነው። ግን በአዲሱ ዓመት በአእምሯችሁ ተለወጡ፣ በአእምሯችሁ ታደሱ፣ አዲሱን ሰው ልበሱ፣ አዲሱን ሰው ልበሱ። ለላቀ ዓላማ አዲሱን ዓመት ተጠቀሙ ይለናል እግዚአብሔር። በነገራችን ላይ በዚህ ትምህርት ውስጥ ለተወሰነ ሳምንት የሚቆይ ትምህርት ነው። በዚህ ትምህርት ውስጥ አምስት አንኳር ነገሮችን እናያለናል ወይም እያየን መጣን። አንደኛው በተለይ አዲሱን ዓመት አስታከን ስንማር ስለ ጊዜና ይቅርታ፣ ስለ ሰው ልጆች ሕይወት ጊዜ ወገኖቼ፣ ስለ ጊዜ ምንነት ደግሞ በጊዜ መነጽር ውስጥ ስለ ሰዎች ሕይወት አነሳን። ይህም ብቻ አይደለም፣ በተለይ ጊዜ ውሱን ነው አልን። የሰው ጊዜ ከና እስከ አለው፣ ከ እስከ ለዚህ እኮ ነው እናት አባቶቻችን ወደ እግዚአብሔር ሲጠሩ በሐውልታቸው ላይ የሚቀረጸው ወይም ደግሞ ባረፉበት የ condolence ወይም የሐዘን ወረቀታቸው ላይ የሚጻፈውን አይታችሁ እንደሆነ አቶ እከሌ ከጭረት እስከ ኖረው አለፉ፣ አረፉ ይባላል። አርፈው እንደው እግዚአብሔር ነው የሚያውቀው እሱ። ከ እስከ ለምንድን ነው አርፈው እንደሆነ ያልኩት? እንደ እግዚአብሔር ሐሳብ ኖረው ከሆነ በዛች በጭረት ዘመናቸው፣ በእስከ ዘመናቸው፣ አዎ፣ የህይወት እረፍት ይጠብቃቸዋል። ካልሆነ ግን እረፍት አይደለም፣ አበሳ አለ ወገኖቼ። አያችሁ፣ አቶ እከሌ ከእስከ ብዙ ጊዜ አይታችሁ እንደው ከ1990 እስከ ወይም ጭረት 2017 ተብሎ ይጻፋል ነው ተብሎ የተጻፈው ለብዙ ወገኖቻችን አይደለም። በዛ ውስጥ important አይደለም አልን ባለፈው። ከው የመጀመሪያው important አይደለም as such ላወቀው ሰው፣ የመጨረሻው ወገኖቼ ያረፈበትም really not as such important። ትልቁ ነገር ሰው የማያነበው ጊዜ ተብሎ የተሰጠው ጭረቱ ነው። ከጭረት እዚህ አቶ እከሌ ከ1980 ጭረት እስከ 2017 ኖሮ አረፈ። ያቺ ጭረት ነች ለሰው ትልቅ meaning ያላት። ስለዚህ ጊዜ የሰው ዕድሜ ያች በጭረት ነው የተገለጠችው። አይደንቃችሁ? እኔ በጣም ነው የሚደንቀኝ። በሕይወታችን የሰራነው ነገር ሁሉ ያለው በዛች ጭረት ላይ ነው። ጭረታችሁን ወንድሞቼ እንዴት ተጠቀማችሁት? እግዚአብሔር እንደዚህ ይለናል፣ ልጆቼ ጭረታችሁን እንዴት እየተጠቀማችሁት ነው? ለምን? የሰው ልጆች ጊዜ በጣም ውስን ነው፣ ጭረት ነው። ከእስከ ጭረት፣ ከ1980 ጭረት እስከ 2017 ወይም 2018፣ whatever it is። አያችሁ። ስለዚህ ያችን ጭረታችንን ወይም ያችን ጊዜያችንን በምን ላይ አዋልን? ስጋችንን በማስደሰት ብቻ፣ ለምድራዊ ሕይወት በመጣደፍ ብቻ በጣም ትልቅ ከሰው ሁሉ የሚታዘንልን ሰዎች ነን። ለዚህ ነው እግዚአብሔር መንፈስ ቅዱስ የቀረ የጭረታችሁ ክፋይ፣ ጭረቱ ከዚህ እስከዚህ ከሆነ ርዝማኔው፣ የቀረችዋ ከዚህ እስከዚህ ከሆነ ጭረት ርዝማኔው፣ እቺ የቀረችዋን ደግሞ ልጆቼ ለእኔ ኑሩ እግዚአብሔር ይለናል። በአዲሱ ዓመት ለእኔ ኑሩ፣ እስካችሁን ለእኔ ኑሩ ይለናል። እዚህ ነው ባለፈው አንስተን እነ ነቢዩ ዳዊትን አንስተን እግዚአብሔር ሆይ የቀረኝ ጭረቴ አለ። መዝሙር 39 ሊሉን አንብቡ። እግዚአብሔር ሆይ የቀረ ዕድሜን አስታውቀኝ። እኔ ስተረጉመው እግዚአብሔር የቀረ ጭረቴን አስታውቀኝ። ለምን ዋና ስራ ጥዬ እንዳልሄድ፣ ትኩረቴን እግዚአብሔር ሆይ በሁለተኛና በሶስተኛ ነገር ላይ እንዳላደርግ ብለዋል። ስለዚህ በዚህ ትምህርት ውስጥ የሰው ልጆች ጊዜ በጣም የተወሰነ ነው። ለዚህ ነው መጽሐፍ ቅዱስም 70 ወይ 80 ነው። እነዚህ የታደሉ ሰዎች ናቸው በ70ና በ80 early ነው አብዛኛው። የአፍሪካውያን አሁን የ expectancy of life ምን ያህል ነው? በጣም አጭር ነው። በጣም አጭር ነው። ስለዚህ የሰው ልጆች ጊዜ በጣም ውስን እንደሆነ ደግሞም ይሄ ጊዜ የሚገርማችሁ ውስን መሆኑ እኮ አይደለም ችግሩ፣ ደግሞ ይሮጣል፣ በጣም ይሮጣል። አይታችኋል። አንዳንዶቻችን አሁን እዚህ አሜሪካን ሀገር ከመጣን ብዙ ዓመት የቆየን ሰዎች ስንት ዓመት ኖራችሁ ሲሉን እንደዚህ አይናችን ይፈጣል። ሰዎች ስንት ዓመት ይኖሩ ሲሉን ዝም ብለን ነው የምናፈጠው። Because ጊዜው ሮጠ፣ ሳናቀው ሮጠ። አያችሁ፣ ብዙ ዓመት 20 30 ዓመት ኖረን እንኳን አናውቀውም። The only time እኔ እንኳን ብትጠይቁኝ የማውቀው ትልቋን ልጄን ሳያት ነው። Wow, I didn't know ይህንን ያህል አገር ከሀገሬ ወጥቼ መኖሬ። ትልቋን ልጄን ሳያት ግን wow ይህን ያህል ለካ ኖሬያለሁ። ምክንያቱም እሷ እዚህ የተወለደችው። ስለዚህ ወገኖቼ ጊዜው ይሮጣል። ጊዜያችን ሳያልቅ በአግባቡ ልንጠቀም ይገባል። እግዚአብሔር አዲስ ጊዜ አዲስ ዘመን ሰጥቶናል፣ አዲስ ዓመት። ስለዚህ በዚህ በአዲስ ዓመት ወገኖቼ ዋና የሆነውን ነገር እንዳናስቀር። ዋና ምንድን ነው አልን? ዋና እግዚአብሔር ነው አልን። እግዚአብሔር ለፈጠረን ዓላማ፣ እግዚአብሔር በምድር ላይ ላቆየን ዓላማ እሱ እንዳይረሳ መጠራት አለ። ወገኖቼ ይህን ትምህርት ሳስተምር ትምህርት እንዲሆናችሁ ነው። አንዳንዴ personal life ማውራት አልፈልግም፣ ግን እንዲህ ይህን ትምህርት ስጀምርላችሁ ከኔ ጋር የነበራችሁ 3 ሳምንት ነው እንግዲህ ይሄ ትምህርት።
ምሳሌ እንዲሆናችሁ አባቴ ወደ እግዚአብሔር ተጠርቶ ስለነበረ አባባ ከሰማይ ሆኖ አሁን ምን ሊሆን ብዬ አልኳችሁ። ይሄ ከ3 ሳምንት በፊት ነው። የዛሬ 2 ሳምንት ደግሞ እናቴ ወደ እግዚአብሔር ተጠራች፣ መስከረም 1 ቀን። አያችሁ፣ አያችሁ። ስለዚህ ነገሮች እንደዚህ ናቸው። አሁን የቀረኛ እኔ ደግሞ ሄዳለሁ። ከዛ ትውልድ ይቀጥላል። That's life። ጊዜው የተወሰነ ነው። ስለዚህ ይሄን የተወሰነ ጊዜ ወገኖቼ በአግባቡ መጠቀም ይጠይቃል። አለበለዚያ ጊዜው ያልቃል። ስለዚህ ጊዜያችንን በዋና ነገር ላይ እናደርግ። ዋና ምንድን ነው አልን? እግዚአብሔር ዋና ነው። ጊዜው ሳያልቅ ከእግዚአብሔር ጋር መኖር ዋና ነው። ለእግዚአብሔር ዓላማ መኖር ዋና ነው። ለተፈጠርንበት ግብር፣ ክርስቶስ ለሞተለት ዓላማ መኖር ዋና ነው።
እንዳትረሱ ወገኖች፣ በዚህ በአዲስ ዓመት እግዚአብሔር የሚፈልገው ይህንን ነው። ተወው ስላለፈው ዓመት፣ forget it፣ በቃ አለፈ። እሱ ምንም ብታደርገው አይመለስም። ዛሬ ግን እግዚአብሔር በዋና ነገር ኑሩ፣ ከኔ ጋር ኑሩ፣ ለእኔ ዓላማ ኑሩ አዎ ይለናል። እግዚአብሔር መኖር ባጭሩ ወገኖቼ ትልቅ ነገር ነው። በዚህ በውስንና አጭር እድሜያችን ወገኖቼ በፍቅር መኖር ትልቅ ነገር ነው። ብዙ ሰው አይገባም። የምን ፍቅር? እግዚአብሔርን በፍጹም ልብ በፍጹም ኃይል መውደድ። ውደዱኝ አለ። እኔ ፈጣሪያችሁ ነኝ። ከዚህ በፊት ብዙ የወደዳችሁት ነገር ይኖራል። በአዲስ ዓመት ግን እኔን በፍጹም ኃይላችሁ፣ በፍጹም መንፈሳችሁ፣ በፍጹም ጉልበታችሁ ውደዱ። ይሄ እኮ ሕግጋት ቁጥር 1 እኮ ነው። ሌላ የምትወዱት ነገር አይኑር። ቁጥር 1 እኔ በምድር ያለ ቢሆን፣ በሰማይ ያለ ነገር ቢሆን፣ በባህር ውስጥ ያለ ፍጥረት፣ በሰማይ ያለ ፍጥረት ቢሆን ከእኔ የበለጠ የምትወዱት አንዳች ነገር አይኑር። ቁጥር 1 እኔን ውደዱ፣ ውደዱኝ አለ እግዚአብሔር አለ ወገኖች። ስለዚህ የፍቅር ህይወት ሊኖረን ይገባል። እግዚአብሔርን የመውደድ ቀጠለና ይሄ ብቻ አይደለም። እግዚአብሔር ምን አለ? ቤተሰቦቻችሁን፣ ወንድም እህቶቻችሁን፣ ባልንጀሮቻችሁን እንደ ራሳችሁ ውደዱ። ስለዚህ ባለፈው አልወደድን ይሆናል፣ ግን አዲስ ዘመን ተሰጠን። በአዲሱ ዓመት ወገኖቼ ቆም ብለን፣ ቀላል ነገር እኮ አይደለም። አንዳንድ ጊዜ ሰዎች የማይረዱት፣ let me tell you something። አሁን ቤተ ክርስቲያን ሄዶ መጠመቅ ቀላል ነገር ነው። የአንድ ቀን procedure በቃ አለቀ። ወይም ቁርባን መቀበል የአንድ ቀን ቀላል ነገር ነው። ግን ከባዱ ነገር ምን መሰላችሁ? ብዙ ሰዎች አይገባቸው። ያን ከባዱ ነገር ግን የፍቅር ህይወት መኖር፣ ይሄ ነው መስቀል። የፍቅር ህይወት መጓዝ፣ ይሄ ከባዱ ወንድምን መውደድ፣ እህትን መውደድ ከባዱ ይሄ ነው። እሱማ ጠላታችሁን እንደ ራሳችሁ ውደዱ እኮ ተብለናል። ጠላትን ውደድ ተብለናል እኮ። አይ ከባዱ እኮ ይሄ ነው ክርስትና ላይ። ሌላ እኮ ቀላል ነገር እኮ ነው። አንዳንድ ሰዎች አይረዱት። አሁን እኛ ቀላሉን እንኳን እንፈራለን አይደል? ለምሳሌ ስጋውን ብሉ ደሙን ጠጡ ስንባል ቤተ ክርስቲያን እንሸሻለን። እሱ እኮ እንደውም ቀላሉ ነው። Just ራስ ይሄ እኮ በቃ እግዚአብሔር ከእንግዲህ ወዲያ ያንተ ባሪያ ነኝ፣ ያንተ አገልጋይ ነኝ፣ ባለፈው የቆሸሸ ህይወት ነበረኝ፣ በንስሐ መጥቻለሁ፣ አባቴ ተቀበለኝ ብሎ ስጋው ደግሞ መቀበል እኮ minute ነገር እኮ ነው፣ ቀላል እኮ ነው። ከባዱ ግን ከተቀበሉ በኋላ በህይወት የመኖሩ ጉዳይ ነው። ያ ነው ከባዱ፣ የሚያስቸግረውም ያ ነው። ብዙ ሰው አይረዳም ይሄንን። ለምሳሌ ሰዎች ሃይማኖታቸውን ይቀይራሉ። ቀላል ነገር ነው እኮ እሱ። አይ ይሄ ሃይማኖት አልተመቸኝም፣ በአንድ ቀን ትቀይራለህ። ወገኔ እሱ ምንም it doesn't make anything። ትልቁ ነገር ከባዱ ራስን መለወጥ ነው። አየህ ወንድሜ። ስለዚህ በዚህ በአጭር እድሜያችን እግዚአብሔርን መውደድ፣ ቤተሰቦች፣ ወንድም እህቶቻችንን መውደድ ይገባል። በተለይ በአዲሱ ዓመት ምን ማድረግ አለብን፣ ምን ማድረግ እንዳለብን፣ ለማን እና እንዴት መኖር እንዳለብን ይህንን ሁሉ እያነሳን መጣን። ወገኖቼ ባለፈው ዘመን ለሰዎች መኖር መልካም፣ ለሰዎች ኖራችሁ ጥሩ ነው። ለቤተሰቦቻችሁ ኖራችኋል፣ very good፣ እግዚአብሔር ደስ ይለዋል። ለሀገራችሁ ኖራችኋል፣ ከራሳችሁ አስበልጣችሁ፣ በጣም የተቀደሰ ነገር ነው፣ እግዚአብሔርም ደስ ይለዋል። ለልጆቻችሁ፣ ለትዳራችሁ፣ ለዘመዶቻችሁ ኖራችኋል፣ በጣም ቆንጆ ነገር፣ እግዚአብሔር ደስ ይለዋል። ግን ወገኖቼ ለእግዚአብሔር መኖር ደግሞ ከነዚህ ሁሉ ይልቃል። አያችሁ። ስለዚህ ለእግዚአብሔር መኖር፣ በነገራችን ላይ ለእግዚአብሔር በትክክል የኖረ ሰው ለቤተሰቦቹ ይኖራል። ለእግዚአብሔር በትክክል የኖረ ሰው ለሀገሩ በደንብ ይኖራል። ለጓደኞች፣ ለሕዝብ ሁሉ በደንብ ይኖራል። ስለዚህ በዚህ በውስን እድሜያችን ወገኖቼ አሁን እግዚአብሔር አዲስ ዓመት ሰጥቶናል። ለማን ነው የምንኖረው?
አያችሁ፣ ይሄ ነው በመጨረሻ ያነሳነው ባለፈው ወይም ዛሬ እግዚአብሔር ቢሰጠን ጊዜ ልንማረው የምንችለው፣ እግዚአብሔር ለምን አዲስ ዘመን ሰጠን ወገኖች? ይህን እናነሳለን። ለምን ዘመን ተጨመረልን? እንዲሁ እንድንበላ እንድንጠጣ እንዲሁ እንደባከንን። በነገራችን ላይ እንደባከንን እኮ ነው የምንኖረው። ህይወታችሁ መርምራችሁ ታውቃላችሁ? መሮጥ እኮ ነው። It doesn't matter ምን አይነት ስራ እንደምንሰራ፣ ትልቅ ያነሰ ስራ janitor ወይም ጽዳት የሚሆን parking የሚሆን ትልቅ space scientist ሆነህም ስራ የሩጫ ህይወት እኮ ነው። የሩጫ ህይወት ነው የምንኖረው እኮ። በቃ ልባችን እኮ ሊቆም እኮ ነው በሩጫ። እኛ ራሳችን ትንሽ ቀጥ ብለን ቆም ካላልን፣ እኔ አንዳንድ ጊዜ ይደንቀኛል። አሁን የምሰራበት ስራ አንዳንድ ጊዜ እሺ ይላለው። በዚህ ለምሳሌ በ private sector ኡ ያሉት ይገባኛል። ብዙ profit ለማምጣት፣ ብዙ ገንዘብ ለማምጣት ሲሉ ብዙ ያስጨንቋል። 100% ብትሰሩላቸው 105 ከእናንተ ይፈልጋሉ። Company ው ቶሎ ቶሎ እንዲያድግ ባለቤቶቹ 105 ብትሰሩ 110 ይጠይቃሉ። 110 አይቆምም በቃ። ስለዚህ እናንተ ደግሞ ያላችሁ limit ነው አቅማችሁ። በዚህ የተነሳ ትጨንቃላችሁ። ይሄ ምንም አያስደንቅም። እኔ ያስደነቀኝ ይልቅ ራሱ በመንግስት መስሪያ ቤት ስትሰሩ፣ በግለሰቦች ሳይሆን በመንግስት መስሪያ ቤት ስትሰሩ ከሚገባው በላይ stress ሲያደርጓችሁ ግራ ይገባችኋል። እኔ አንዳንዴ ቆምና እንዲህ are we slave እላለሁ። አንዳንድ ጊዜ ግራ ይገባኝና why so pressure ይሄን ያህል የስራ ጸባይ ሆኖ ለምሳሌ ይሄ time of the year፣ ይሄ ዓመት በጀት የሚዘጋበት ይሄ ዓመት of the year በጣም busy ነው። በጣም busy ነው። በጣም እና አንዳንዴ ልና እንዴ ሁሌ end of the year ይመጣል፣ ሁሌ ዓመት መጨረሻ ይመጣል። ግን ነፍስ ግቢ ነፍስ ውጭ ነው። እኔ አንዳንዴ ቆምና እንዴ እኛ እኮ ሰዎች ነን እንጂ ባሮች አይደለንም፣ አይደለም። እና ምንድን ነው ይህን ያህል ሩጫ ይህን ያህል ልል የፈለግኩት አያችሁ፣ ይኸው በዚህ ምድር ስንኖር የሚመች ቦታ የለም። መሮጥ ነው። የትም ቦታ ስሩ። አሁን እኔ ያመጣሁላችሁ የትም ቦታ ስሩ፣ መሮጥ ነው፣ መሮጥ ነው፣ መሮጥ ነው። አፍታ እኮ ጊዜ እንኳን ለሰኮንድ እኮ ጊዜ እንኳን የለንም እኮ ከልጆቻችን ጋር። ስለዚህ ወገኖቼ መሰረታዊ ነገር እኛንን እንግዲህ ቆም ብለን ያቺ ጊዜ ሳታልቅ እነሆ ጊዜው መጣ ብለናል የጀመርነው። እነሆ ጊዜው መጣ፣ ድሃው ሞተ፣ መላእክት ወስደው በአብርሃም እቅፍ አሳረፉት፣ አሳረፉት ይላል፣ አሳረፉት። ሀብታሙም ሞተ፣ ባለጸጋው ሞተ፣ ተቀበረ ይልና እሱም ተቀበረ ነው የሚለው፣ አሳረፉት ተቀበረ ይልና በኋላ ስናነብ እዛ ሉቃስ 16 ላይ ተቀበረ፣ በኋላም በሲኦል ተጣለ ነው የሚለው። ሁለቱም በዚህ ምድር ላይ ነው። ገብቷችኋል? ስለዚህ ጊዜው ሳይመጣ ለምንድን ነው እግዚአብሔር አዲስ ዘመን የሰጠን? ለምንድን ነው ዘመን የተጨመረልን ብለን ማየት አለብን። እና ይሄ ነው ባለፈው እስካሁን ስናይ የመጣ ነው። ይህን ትምህርት ያው ይሄ በተለይ በዚህ የመጀመሪያው ወር ብዙ ጊዜ ስለ አዲስ ዓመት በደንብ የሚነገርበት ነው። 12 ወር አሉን። ከዛ ውስጥ አንዱ ወር ወገኖች በጣም ፕላን የምናደርግበት ነው። በጣም ለዚህ ነው እንኳን አደረሳችሁ the whole month ይፈጃል ሁልጊዜ ይባላል። ያው እኛ የተወሰነ ቀን ብለን ተዋል እንጂ ደንቡ እንኳን አደረሳችሁ የመጀመሪያው መስከረም እንኳን አደረሳችሁ ይባላል። አዲሱ month ለምን መሰላችሁ? It's time to plan the whole year፣ የቀሩትን 11 እንዴት እንደምናደርግ። እኛም ደግሞ ጊዜ ወስደን እግዚአብሔር አዲሱን ዓመት ለምን ሰጠን፣ በአዲሱ ዓመት ምን ማድረግ አለብኝ፣ ምን መስራት አለብኝ ብለን ማየት አለብን። አለበለዚያ ወገኖቼ ድካም ነው። ጊዜው ይመጣል። እነሆ ጊዜው መጣ፣ ድሃውም ሞተ ነው የሚለው የጀመርንበት ርዕስ ባለፈው። ስለዚህ እኛ ግን በአዲሱ ዓመት እግዚአብሔር መንፈስ ቅዱስ እንዳስተማረን እንደሚናገረን ዛሬ በአዲሱ ዓመት እቅድ አውጥተን፣ አዎ ለምን በአእምሯችን እንድንለወጥ፣ የአእምሮ የአስተሳሰብ ለውጥ እንድናመጣ፣ በአእምሯችሁ ተለወጡ፣ በአእምሯችሁ ታደሱ፣ አዲሱን ሰው ልበሱ። አዲሱ ሰው ማን ነው? ክርስቶስ ነው። አሮጌው ሰው ማን ነው? አዳም ነው። የመጀመሪያው ሰው አዳም፣ ሁለተኛው ሰው ክርስቶስ ነው። ሰው የሆነ የእግዚአብሔር ልጅ። ስለዚህ ያንን ልበሱ። ምን ማለት ነው? እንዴት አድርገን ነው ክርስቶስን? ክርስቶስን ልበሱ፣ የእሱ ሕይወት ይኑራችሁ፣ በሱ መንገድ ሂዱ ማለት ነው። ስለዚህ አዲሱን ዓመት ለክርስቶስ ማድረግ ይገባል። በነገራችን ላይ በዚህ ትምህርት ውስጥ ዓላማው ምንድን ነው? The whole thing, okay፣ ምንድን ነው ብለን ብንል የዚህ ትምህርት አጭር ነው ወገኖች። ዓላማ የቸኮላችሁ ራሳችሁን ይዛችሁ ብትሄዱ ደስ ይለኛል። በአዲስ ዓመት አዲስ ህይወት ይኑረን። እግዚአብሔር የሚፈልገው ይህንን ዓመት ዕድሜ አትቁጠር፣ እሱ ያልቃል አንድ ቀን። ነገርኩህ አይደል? መስከረም 1 እኮ እማማ አለቀ እኮ። ዛሬ 2 ወር ሄጄ እናቴ ጋር ቆይቼ ነበር የመጣሁት። ብዙ አውርተናል። ስመጣ ልጄ ሰላም ነበረች። እንደዚህ ልጄ በቃ ከእንግዲህ ወዲያ አንታይም፣ የኔ ጊዜ አልቋል። እግዚአብሔር ይባርክህ፣ እግዚአብሔር ከአንተ ጋር ይሁን፣ በል ሂድ ወደ ልጆች ግባ፣ እኔ ወደ ቤቴ መሄዴ ነው አለችው። እንዳለችው መስከረም 1 ቀን ነው የሄደችው። የእሷ ጊዜ አለቀ። አሃ አያችሁ። ስለዚህ point ኤ ምንድን ነው? ጊዜ ያልቃል። ለዚህ ነው በዚህ speed ባለው ዓለም ውስጥ ስንኖር ቆም ብለን ማየት አለብን። ለዚህ ነው መስከረም ወር ላይ አሁን ስለ አዲሱ ትምህርት ጊዜ ወስደን የምንማረው። ሰው እኮ አያስተውልም እንጂ እግዚአብሔር ቀናትን ሲሰራ 7 ቀን ሰራና ወገኖቼ ከ7 ቀኑ ደግሞ አንዱን ቀን የእረፍት ቀን አለው። ቀስ በሏል። 6 ቀን ስሩ፣ ሰባተኛው ቀን ግን ረጋ እረፍት አድርጉ። እረፍት አድርጋችሁ አንደኛ ከኔና ከኔ ጋር ብቻ ኑሩ። አንድ እኔን አምልኩ። የአምልኮት ቀን የምስጋና ቀን ነው። አንድ ሁለተኛ ባትሪ ራሱን ቻርጅ እንደሚያደርግ አርፋችሁ የትላንት የሰራችሁትን evaluate አድርጋችሁ መርምራችሁ የሚስተካከለውን አስተካክላችሁ ራሳችሁን መዝናችሁ ለሚቀጥሉት ደግሞ አዲሱ ሳምንት እንድትሄዱ ነው። ይሄ እኮ ነው ሰንበት ተብሎ የሚሰጥ። ለምንድን ነው ሰባተኛው ቀን እኮ ነው። እግዚአብሔር እኮ ማረፍ የሚያስፈልገው ሳይሆን እግዚአብሔር በሰባተኛው ቀን አረፈ፣ እናንተም እረፉ አለ። ወገኔ ወንድሜ ስማኝ ይፍታ፣ እህቶቼ ስሙኝ፣ እርፍ በሉ አንዳንዴ። Look፣ ፈረንጆች ምን ይላሉ? That empty basket never fills። ቢሮ ውስጥ ስትቀመጡ basket አላችሁ አይደለም? ይኸው ቆሻሻ ነገር የምትወረውሩበት ወይም ደግሞ አንድ እሱ ነው። ሁለተኛው basket ግን ስራ እየመጣ አሁን እንኳን በዚህ ዘመን አሁን እንኳን ኦንላይን ነው basket ኣችን፣ ስራ እየመጣ እየመጣ የሚቆለልበት inbox ይሉታል አይደል? ያቺ inbox፣ that box never የሚሉት ምንድን ነው? ይመጣል፣ በቃ ስራ ይገባል ይገባል ይገባል፣ አያልቅም አያልቅም። አንተ ነው የምታልቀው። ስለዚህ ይሄን ያወቀ ሰው በዛ በ busy life ውስጥ ትንሽ ቆም ይልና ረጋ ብሎ አንድም እግዚአብሔርን ያመሰግናል። ገብቷችኋል? ሁለትም ቻርጅ ያደረግና ደግሞ ስለ ነገው ያስባል። ስለዚህ ቻርጅ አድርገን የምንሄድበት ጊዜ ነው። እግዚአብሔር ለምን የዚህ የትምህርት ዓላማም በአዲስ ዓመት አዲስ ሕይወት እንዲኖረን ለማሳሰብ ነው። እንደ ቀድሞ እንዳንኖር፣ ለዓላማ እንድንኖር፣ ለተሻለ ነገር እንድንኖር፣ ከፍ እንድንል ወገኖቼ፣ ከፍ እንድንል፣ አዎ፣ በተለይ ለጌታችን እንድንኖር ለማሳሰብ ነው። ለዚህ ነው ቅዱስ ጳውሎስ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። በቃ ባለፈው ኖራችኋል እንደዛ። ቅዱስ ጴጥሮስ ነው፣ sorry፣ ቅዱስ ጴጥሮስ በቃ እንዳለፈው ኖራችኋል፣ እንደ አሕዛብ የተመላለሳችሁበት ዘመን ነበረ። በቃ enough, that's enough። ከአሁን ወዲያ ግን እንደ አሕዛብ ሳይሆን እንደ ክርስቲያን እንደ አምላካችሁ እንደ ኢየሱስ ክርስቶስ ኑሩ። አዲሱ ዓመት የተሰጣችሁ ለዚህ ነው። በልባችሁ መታደስ ተለወጡ እንጂ ይሄን ዓለም አትምሰሉ። አዲሱን ዓለም ወገን፣ አዲሱን ዘመን እንዳለፈው መኖር የለብንም። ባለፈው ሰውን እየመሰልን አሁን ግን እግዚአብሔር እንድንመስል። ለዚህ እኮ ነው አዲሱን ሰው ልበሱ፣ ክርስቶስን ምሰሉ። ይሄ ነው ዓላማው። በአዲስ ዓመት አዲስ ሕይወት እንዲኖረን ለማሳሰብ። ይሄ ብቻ ነው ወገኖቼ፣ ወንድሞቼ፣ ሁሌ አዲስ ዓመት አይኖርም፣ ያልቃል። ቅድም ነገርኳችሁ አይደለም? የኔ እናት ማማ የእሷ ጊዜው አለቀ። መስከረም 1 ቀን ዘንድሮ about 3 weeks ago አለቀ። የኔም አንድ ቀን ይኖራል። ሁሌ አዲስ ዓመት ማክበር የለም፣ ሁሌ የለም፣ የለም፣ trust me የለም። ስለዚህ ሁሌ አዲስ ዓመት እንደማይኖር ይልቁንም እነሆ ጊዜው ቶሎ እንደሚመጣ። የትኛው ጊዜ? የትኛው ጊዜ? አዲሱ ዓመት ጊዜ አንደኛው። ሁለተኛ የእኛ ጊዜ ወደ እግዚአብሔር የምንሄድበት ጊዜ ይመጣል። ሳይመጣ አንዳንድ ሰዎች ወገኖቼ ስለ ሞት ሲነሳ በቃ panic ያደርጋሉ። I understand። ስለ ሞትና በአረባ ከይን chapter ለፈው የሚሉ ሰዎች አሉ። No, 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 you did not understand። አያችሁ፣ ስለ ሞት ማሰብ የሚፈሩ ሰዎች አሉ። ግን ስለ ሞት ማሰብ ስለ ሕይወት ማሰብ ነው ወገኖቼ። ስለ ሞት አብዝቶ የሚያስብ ሰው ስለ ሕይወት ያስባል። ለምን መሰለህ? ሞት መኖሩን ያወቀ ሰው በዚህ ምድርም በሰማይም በአግባቡ ይኖራል። መጥፎ ነገር አይደለም። Trust me፣ መጥፎ ነገር አይደለም። ስለ ሞት የሚያስብ ሰው ስለ ሕይወት ያስባል። ስለ ሞት የማያስብ ሰው ደግሞ እንዴት አድርጌ ልንገራችሁ?
በቃ እሱ ህይወት እዚህ ጋር ነው ብቻ ብሎ ነው። No, no, no፣ ህይወት እዚህ ብቻ አይደለም። There is life after። ህይወት አለ ወገኖች፣ ህይወት አለ። ስለዚህ ሁሌ አዲስ ዓመት አይኖርም፣ ይልቁንም ጊዜው ይመጣል። ስለዚህ ነው ጊዜው ሳይመጣ፣ አዎ ጊዜው ሳይመጣ በአግባቡ እንድንኖር ነው። አሁን ይህንን ራሳችን እያየው ለዚህ እኮ ነው የጀመርንበት ርዕስ በፊቱ ከሳምንት በፊት ሳይሆን ከ15 ቀን በፊት የጀመርነው እነሆ ጊዜው መጣ፣ ድሃውም ሞተ፣ መላእክት መጥተው ወደ አብርሃም እቅፍ አሳረፉት፣ አሳረፉት፣ አረፈ ይላል። ባለጸጋው ሞተ፣ እግዚአብሔርን የማያውቀው እንደ ስጋ ብቻ የኖረ፣ በስጋ ብቻ ሩጫ የኖረ፣ ስጋውን ለማወፈር ብቻ የኖረ እሱም ሞተ ካለ በኋላ እሱን ግን አሳረፉት አይደል፣ ተቀበረ ይላል። ተቀበረ ብሎ ብቻ አይደለም፣ በኋላ ምን እሱ በሲኦል ሆነ ይላል። በሲኦል ሆነ፣ እሳቱ እዛ ሲያቃጥለው ይላል። ሰዎች ይህን መስማት አይፈልጉም። I understand። እኔም ደግሞ ልሻገረው አልችልም። በጣም አዎ፣ በጥም ተቃጠለ። ወደ ላይ ሲመለከት አባት አብርሃምን አየ። በሱ እቅፍ ያ በቤቱ በር ላይ የተቀመጠው ያ ድሃ በምድር እንደ እግዚአብሔር ሐሳብ የኖረ ነገር ግን በችግር የኖረ እሱን አየው። አዎ ባለጠጋ ስለነበረ አባት አብርሃም፣ አባት አብርሃም አልዓዛርን ላክልኝ እባክህ፣ እየተቃጠልኩ ነው፣ ትንሽ ውሃ ምላሴ ላይ ጠብ ያድርግልኛል። Too late እኮ ነው እዛን ሰዓት መጠየቅ። No, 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 no። አንተ በምድር ላይ ደስ ሲልህ ኖርክ። ይሄ አልዓዛር በምድር ላይ ግን ደስ ሲለው አልኖርም። አሁን ግን ደስ ብሎት አርፎ ይኖራል። አሁን አንተ ግን ትሰቃያለህ አለው። ይሄ ጥያቄው እንደማይሰራ ሲያውቅ ይሄ ሰውዬ ጎበዝ ነውና ምን አንድ ጥያቄ ጠየቀ፣ አልተሳካለትም እንጂ ለ next question ያመጣው ምንድን ነው? እሺ እሺ የኔ ነገር ዋጋ የለውም አባት አብርሃም፣ እባክህ አልዓዛርን ያ እኔ በር ላይ እኔ እንኳን የምጠየፈው ቁጭ ብሎ የነበረውን አልዓዛርን ማለት ነው ይጠየፈው ነበር። ውሾች ብቻ ናቸው መጥተው የሚያጽናኑት። ሉቃስ ወንጌል ምዕራፍ 16 አንብቡ። እስቲ እባክህ ወደ ምድር ላከውና አምስት ወንድሞች አሉኝ፣ ለነዛ ለወንድሞቼ አዎ እኔ ወዳለሁት ወደዚህ ሲኦል እንዳይመጡ እባክህ ይምከራቸው አለው። አንደኛ አለው አብርሃም አይደል እንደሱ አይደለም፣ መጻሕፍት አሏቸው በምድር አልዓዛር አይለከም። ሰው የሞተ ከዚህ አንድ ሰው ቢላክለት አይሰማም። ስለዚህ ብሉያትና ሐዲሳት አሉ፣ በሱ ይጠቀሙ አለው። አንድ ሰው የሞተ ቢሄድላቸው መለሰና ሰውዬው አደገኛ ተከራካሪ ነው። የሞተ ሰው ሄዶ ቢነግራቸው ያምናሉ፣ በመጽሐፍ ግን አያምኑም አለ። አይ ካላመኑ እንግዲህ አለው። የሞተ ሰው ቢሄድም አያምኑም። አላወክም ወይ ማለት ነው ሚስጥሩ አባቶች ሲያስተምሩ። አላወክም ወይ? አንድ ሰው ሞቶ እኮ ተነስቶ ሄዶ ሰው አይሰማም እንኳን። ክርስቶስ እኮ ሞቶ ወገኖቼ ዛሬም ይናገራል። ሞቶ ተነስቶ ከመቃብር ተነስቶ ይናገራል። ዛሬ ስንት ሰው ይሰማል? አሁን እንኳን ስንት ሰው ይሰማል? ሰው አያምንም እኮ፣ ሰው እኮ ይሄ ነው። ስለዚህ የሞተ ሰው መጥቶ ቢነግረን እኮ እና እነሆ ጊዜው ይመጣል፣ ድሃውም ሞተ ነው የሚለው። የእኛም ጊዜ ሳይመጣ ወገኖች፣ የእኛም ጊዜ ሳይመጣ። ስለዚህ እዛ ታሪክ ላይ አይታችሁ ከሆነ ራሱ መጽሐፍት አሉላቸው፣ የሙሴ የነቢያት መጽሐፍት አሉላቸው፣ እነሱን ይጠቀሙ ብለን እንደውም ከኔ ጋር የነበራችሁ ባለፈው ሳምንት ሳነሳ ምን ነበር ያልኩት? በሰማይ ያለ አባቴ አባባ የስጋ አባቴ ወደ ታች ዛሬ ላይ ሲመለከተኝ ያውቃሉ። ምክንያቱም ይኸው በሲኦል ያለውም ሰውዬ እኮ ያውቃል። አካለ ነፍስ እኮ ሰዎች ያውቃሉ። አታዩም እንደ ሰውዬ እባክህ አባት አብርሃም ለወንድሞቼ በምድር ላሉት ንገራቸው፣ አልዓዛርን ላክና ወደዚህ እንዳይመጡ፣ by all means እንዳይመጡ ንገራቸው፣ ይንገራቸው እባክህ አለ። አየህ ያውቃሉ። ስለዚህ በሰማይ ያለ አባቴ ወይም ከዛሬ 3 ሳምንት በፊት የሄደች እናቴ ወደ ታች እኔን ስትመለከተኝ ምን የምትል ይመስላችኋል? ልጄ ሆይ የምታደርገው መልካም ነው። ከእግዚአብሔር ጋር በጠዋት መቆየት መልካም ነው። Keep doing this፣ ከእግዚአብሔር ጋር መሆን ያዋጣል የምትል ይመስለኛል። ነውም ደግሞ አያችሁ ነው እኮ ይሄ እኮ አዲሱን ዓመት ልጄ ሆይ ለእግዚአብሔር የምታደርገውን ነገር አብዝተህ አሟልተህ የበለጠ አድርገህ ስራው። አዎ እኔ አየሁ አይደል እኔ ጨርሼ መጣሁ፣ ጊዜው ሮጦ አልቆ መጣሁ። ስለዚህ ልጄ ሆይ የምትል ይመስለኛል ማማ። እሱ ብቻ አይደለም እኮ ወገኖቼ። እሺ ማማና አባባ እንደዚህ አሉኝ። አንዳንድ ዘመዶቻችን እኮ አንዳንድ ወገኖቻችን እኮ ሁሉ ሰው እኮ በገነት አይኖርም። በሲኦል ያሉ ሰዎች አሉ እንደዛ እንደ ነዌ። እነሱስ ዛሬ ወደ ላይ ምንድን የሚሉ ይመስላችኋል?
በታች ሆነው በሲኦል ሆነው ምን እንደሚሉ ታውቃላችሁ? ወንድሞቻችን እህቶቻችን በምድር ላይ ያላችሁ በቀራችሁ ዘመን by all means እዚህ እኛ ያለንበት እንዳትመጡ የምትችሉትን አድርጉ ማለት እንደ እግዚአብሔር ሐሳብ ኑሩ። ለስጋችሁ ብቻ አትኑሩ፣ ለመንፈስ ኑሩ፣ ለነፍስ ኑሩ ብለው ይመክሩናል። ስለዚህ ወገኖች በአዲሱ ዓመት እግዚአብሔር መንፈስ ቅዱስ ከኛ የሚፈልገው ባለፈው ሳምንት ጀምረን የነበረው ትምህርታችን ላይ በአእምሮ ተለወጡ፣ በአእምሮ ታደሱ፣ አዲሱን ሰው ልበሱ። አዲሱ ሰው ክርስቶስ ነው። የክርስቶስ ሕይወት ይኑራችሁ። ምንም አይከለክለንም እኮ ወገኖች። ስራችን አይከለክለን፣ ትምህርታችን አይከለክለን፣ ልጅ ማሳደግ አይከለክለን፣ ሀገር መርዳት አይከለክለን፣ ምንም እኮ አይከለክለን። አንዳንዴ በቃ እንደው በቃ እንደተጎለጎለ ጥጥ እንደዚህ ይላል በነገራችን ላይ። እና ኤፌሶን ይህንን ቃል የምታገኙት ሰዓቴም እየሄደ ስለሆነ እየጠቀለልኩት ልሂድ፣ እየጠቀለልኩት ልሂድ። ሰዓት ሄዳ፣ እነሆ ሰዓቱ አለቀ። ይሄ እኮ ነው ሰዓቱ። የኔም ሰዓት የዚች የትምህርቷ ሰዓት እዚህ ብቆይ ደስ ባለኝ ነበር። በቃ ሰዓቱ እንደዚህ ሄደ። በቃ አሁን ሰዓት ሄዷል ብላ ትነግረኛለች እቺ ሰዓት ከጥቂት ደቂቃ ሰዓት አልቋል። ዝብዝቡን አቁም፣ በቃ just come to the point እንደዚህ ይላል። ስለዚህ ወገኖች በዚህ በአዲሱ ዓመት እግዚአብሔር የሚለን በአእምሯችሁ ተለወጡ፣ በአእምሯችሁ ታደሱ፣ አዲሱን ሰው ልበሱ። ይህን የምታገኙት ኤፌሶን ምዕራፍ 4 ቁጥር 20 ጀምሮ እስከ 24 በአእምሯችሁ ተለወጡ፣ በአዲሱ ዓመት በአእምሯችሁ ታደሱ ይላል። ላንብብላችሁ ከቁጥር 23 ጀምሬ ነው። ወይ እንደዚህ ይላል። ያንንም አነብላችኋለሁ። ቁጥር 23 በተለይ በአእምሯችሁ መንፈስ ታደሱ፣ ለእውነት በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረው አዲሱን ሰው ልበሱ። ጽድቅና ቅድስና ይኑራችሁ በአዲሱ ዓመት። በእውነት የሚሆነውን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። ባለፈው ጊዜ የኖራችሁት የአሕዛብን ሕይወት ወይም የማያምኑ ሰዎች ሕይወት አይነት የኖራችሁት ከእንግዲህ ይበቃል። ስለዚህ በስጋ ልትኖሩ በቀራችሁ ዘመን በቀራችሁ እስከ በዛ ጭረት በቀራችሁ እስከ የሰው ዘመን ከእስከ ነው ብያቸው የለ ጭረቷ በቀራችሁ ጊዜ ከእስከዋ ይሄ ከእስከ ከሆነ አሁን በቀራችሁ በዚህኛው በጠበበች በቀራችሁ ዘመን ለእግዚአብሔር ኑሩ። እግዚአብሔር መንፈስ ቅዱስ እንደዛ ነው የሚለን። ሙሉ ቃሉን ላንብብላችሁ ሰዓቴ ስለሄደ እሱ ለመጠቅለል እንድችል ኤፌሶን ምዕራፍ 4 እናንተ ቤታችሁ አንብቡ። እኔ ግን ከቁጥር 17 ጀምሬ ላንብብላችሁ። እንደዚህ ይላል። ይሄ ነው የዕለቱ መልእክት። እግዚአብሔር እንግዲህ አሃ ሰዓት አልቋል፣ እነሆ ጊዜው አለቀ። አያችሁ ወንድሞች፣ ጊዜ ያልቃል። የኔም ጊዜ አለቀ። አሁን የዛሬው መርሃ ግብር የህይወቴም ጊዜ እንደዚሁ ያልቃል። አንድ ቀን እቺ tick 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 የምትለው የኔ ልብ አለች አይደል? ውስጥ አንድ ቀን ትቆማለች። ስለዚህ ያ ሳትቆም ሰዓቱ ሳያልቅ እንደ እግዚአብሔር ሐሳብ እንኖር። ይሄን ላንብብና ዘጋዋለሁ። እንደዚህ ይላል ኤፌሶን ምዕራፍ 4 ላይ ቁጥር 17 እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲያ እንዳትመላለሱ እላለሁ፣ በጌታ ሆኜ መሰክራለሁ። በቃ እንደ አሕዛብ አትኑሩ። እግዚአብሔርን እንደማያውቁ ሰዎች፣ እንደማያምኑ ሰዎች አትኑሩ። እናንተ የእግዚአብሔር ሰዎች፣ እናንተ ክርስቲያኖች ናችሁ። ተለዩ፣ ለየት በሉ። በቃ እነሱ ከንቶች ናቸው፣ እንደነሱ አትኑሩ። እነሱ ባለማወቃቸው ጠንቅ፣ በልባቸው ደንዳናነት ጠንቅ ልቦናቸው ጨለመ፣ ከእግዚአብሔር ሕይወት ራቁ። ደንዝዘውም በመመኘት ርኩሰቱን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። እናንተ ግን ክርስቶስ እንደዚህ አላስተማራችሁ። እናንተ ግን ቤተ ክርስቲያን ይህንን ዓለም ያስተማራችሁ። እናንተ ግን መንፈስ ቅዱስ እግዚአብሔር እንደዚህ አላስተማራችሁ። እንደ አሕዛብ አትኖሩ። እነሱ በቃ ስጋቸውን ብቻ ነው፣ እንደ ከብት ስጋውን ብቻ በቃ የዚህ ምድራዊ ምክንያቱ ከብት መንግስተ ሰማያት የለም። እንግዲህ ከብት እኮ በቃ በዚች ምድር ነው ስለሚል መብላት፣ መጠጣት፣ ስጋውን ማስደሰት ብቻ። ቁጥር 20 ላይ እናንተ ግን ከክርስቶስ እንደዚህ አልተማራችሁም ካለ በኋላ ቁጥር 21 ላይ በእርግጥ ሰምታችኋልና እውነትም በኢየሱስ እንዳለ በእርሱ ተምራችኋል። ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ። አሮጌውን ሕይወታችሁን አስወግዱ። እናንተ እኮ በኢየሱስ ክርስቶስ አዲስ ፍጥረት ናችሁ። የተጠመቃችሁ እናንተ አዲስ ሰው ናችሁ። ስለዚህ የፊተኛውን ሕይወት ያለፈው ዓመት ከዛ ዓመቱን ተውት። የጠፋውን አሮጌውን ሰው አስወግዱ። በአእምሯችሁ መንፈስ ታደሱ፣ ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ።
ስለዚህ አለ በአዲሱ ዓመት፣ ስለዚህ አለ ቁጥር 5 ላይ፣ 25 ላይ መንፈስ ቅዱስ ነው በአዲሱ ዓመት የሚለው። ስለዚህ አለ ቁጥር 25፣ ስለዚህ ውሸትን አስወግዳችሁ እርስ በርሳችን ብልቶች ሆነናልና እያንዳንዳችን ከባልንጀሮቻችን ጋር እውነትን ተናገሩ። በቃ ውሸትን አስወግዱ። ቅድም አልን መስቀል እውነት ነው። መስቀል ፍቅር ነው። መስቀልን እያከበርን በውሸት ህይወት፣ መስቀል እውነት ነው። የውሸት ህይወት፣ የሐሰት ህይወት፣ ክርስቲያኖች ነን እያልን ሐሰት በሐሰት የምንኖር ከሆነ ዋጋ የለውም። ስለዚህ አለ ውሸትን አስወግዳችሁ እርስ በርሳችሁ ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። ተቆጡ፣ ኃጢአትን አታድርጉ። ልትቆጡ ትችላላችሁ፣ ግን በቁጣችሁ ይቅርታ ይኑር። ተቆጡ፣ ግን ተቆጡ፣ ኃጢአትን አታድርጉ። በቁጣችሁ ላይ ፀሐይ አይግባ። በቃ ተቆጣችሁ፣ ልጆቻችሁ፣ ባለቤታችሁ፣ somebody ወንድማችሁ ተቆጣችሁ፣ that's okay። ግን በይቅርታ ነገሩን ሰሩት፣ ፀሐይ ሳይ ኃጢአት እንዳይሆን። ተቆጡ፣ ኃጢአትን አታድርጉ፣ በቁጣችሁ ላይ ፀሐይ አይግባ። ምክንያቱም ለዲያብሎስ footstep፣ ለዲያብሎስ ፈንታ አትስጡ። ልክ ያ ቁጣችን ካደረ ሰይጣን ያችን ተጠቅሞ ሌላ ስራ ይሰራል። ለዲያብሎስ እድል አትስጡ ካለ በኋላ በተለይ እኛን በዚህ አዲስ ዓመት ምን ማድረግ እንዳለብን ሲመክረን ቁጥር 28 ላይ የሰረቀ ከእንግዲህ አይስረቅ፣ ነገር ግን በዚያ ፋንታ ለጎደለው የሚያካፍል እንዲኖርለት በገዛ እጆቹ መልካም እየሰራ ይድከም። የሰረቀ ከእንግዲህ አይስረቅ፣ ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ አይወጣም። በቃ መልካም ቃል በዚህ በአዲስ ዓመት just do it, try፣ በእግዚአብሔር ይቻላል። ክፉ ቃል፣ አሁን ክፉ የሚናገሩ ሰዎች አሉ። አያውቁትም መናገራቸው። እነሱ የሚያውቁት ምንድን ነው? የእኛ ዘመድ፣ የእኛ ጎሳ፣ የእኛ clan፣ የእኛ ዘር፣ የእኛም ተጎዳ ብለው ክፉ ይናገር ሳያውቁ አያውቁትም። እነሱ የክርስቶስ ጉዳይ ጉዳያቸው አይደለም። እነሱ የሚያመልኩት ዘራቸው ነው። ግን ኃጢአት መሆኑን አያውቁም። ያሉኝ እኔ ጓደኞች አብረን ስለ ሀገር ጉዳይ ስናወራ አንዳንድ ጊዜ አንዳንድ ክፉ እንዴት ይህን ቃል ክፉ ቃል ትናገራለህ እከሌ በተባለ ሰው ላይ እንዴት ማስረጃ እንዴት ስንነገር no, no, no፣ ፖለቲካና እንትን ከእንትን ጋር አይሄድም። አዎ፣ አንተ ውሸት ስትናገር it's okay for politics፣ ለ politics ከሆነ okay ነው። No, no, my friend, be careful። ከአፍህ የሚወጣ አንተ እግዚአብሔር ሰው መጠንቀቅ አለብን። ምን ይላል? ለማነጽ የሚጠቅም ቃል በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ። ለቤዛ ቀን የታተማችሁት ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። በእናንተ ውስጥ ይላል ቁጥር 31 መራራነት፣ ንዴት፣ ቁጣ፣ ጩኸት፣ መሳደብ ሁሉ፣ ክፋት ሁሉ ከእናንተ ዘንድ ይወገድ። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። በቃ ከአዲሱ ዓመት ይቅር ተባባሉ ወንድሞች። እኔ ትምህርቴን እዚህ ጋር ላቁም። በአዲስ ዓመት እግዚአብሔር ከኛ የሚፈልገው ይሄንን ነው። በቃ የይቅርታ ህይወት፣ የእውነት ህይወት፣ የቅድስና ህይወት፣ የጽድቅ ህይወት፣ ከእግዚአብሔር ጋር የመኖር ህይወት። ባለፈው ለራሳችን ኖረናል። ዛሬ ግን ከእርሱ ጋር እንድንኖር ነው እግዚአብሔር የሚፈልገው። ትምህርቴን እዚህ ጋር አቆማለሁ። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ወንድሞቼ ሰላም እግዚአብሔር ይብዛላችሁ። በድጋሚ እንኳን ለብርሃነ መስቀሉ አደረሳችሁ። መስቀል እውነት ነው። መስቀል ፍቅር ነው። መስቀል ይቅርታ ነው። ሰላም ሁኑ።